ምንድን ነው ይሄ? ቆይ አንተ አብደሃል እንዴ? ሁሌም የሚረዳህን ሰው ልጅ ልትገል ነው?
አዚዝ ረድቶኝ አያውቅም፣ ተጠቅሞብኝ እንጂ። እኔ ሁሌም ለአባትሽ ታማኝ ነበርኩ፣ ግን እኔ ስፈልገው ጀርባውን የሰጠኝ። ይሄኔ ባላመልጥ ኑሮ የብራዚል እስር ቤት ውስጥ በስብሼ ሞት ነበር። ገባሽ?
እርግጠኛ ነኝ የሆነ ነገር አመቻችቶ አባቴ ከዛ እስር ቤት ቶሎ ያስወጣህ ነበር።
አይ አይ አይ፣ ሼኩ ቀና ልብ አልነበረውም። አንቺም ደግሞ እንደሱ ነሽ። ምንም አይነት ርኅራኄ የሌለሽ ነሽ። ሼኩ መሞት ይገባው ነበር። አንቺም የሱ ዕጣ ፈንታ ነው የሚጠብቅሽ።
ቆይ አንተ ነበርክ? አንተ ነህ የገደልከው?
አይ አይ፣ ምንም ያህል ብፈልግም አርፍጄ ነበር። የአውሬውን ሕይወት ያጠፋው ሌላ ሰው ነበረ። እኔ ክብሬን ለመመለስ ነው የመጣሁት። የማደርገውም ይህንኑ ነው። ይህን እንደማደርገው ደግሞ ተመልከቺ፣ አደርገዋለሁ።
ጣለው ፋውዚ።
ሁሴን ተመለስክ?
በጣም ናፍቀኸኝ ነበር።
እማዬ በጣም ነው ደስ የሚላት።
ቃልህን አከበርክ ሁሴን። ሼኩን ገደልከው?
እኔ አይደለሁም። የሆነ ሰው ቀድሞኝ ነበር እና ስደርስ ሞቶ ነው ያገኘሁት።
ስለዚህ ብራዚል ውስጥ ነው የሞተው?
ደላይላ የአባቱ አስክሬን ወደ ሊባኖስ እንዲመለስ አድርጋ ነበር፣ እዚህ እንዲቀበር ማለት ነው።
እና ማን ነው አዚዝን የገደለው?
ማንም ሰው አያውቅም። ጀሚልን አናግሬው ነበር እና ደግሞ ፖሊሶቹ ማን እንደገደለው እንደማያውቁ ነገረኝ።
በጣም ይገርማል። አምላኬ፣ ምን ስታደርግ ነበር ሁሴን? እባክህ ንገረኝ።
ከብራዚል በኋላ ወደ አውሮፓ ሄጄ ነበር። መጀመሪያ ላይ ከባድ ነበር። ከዛ በኋላ ግን ማድሪድ ውስጥ ትንሽ ሱቅ ከፈትኩ። አሁን ጥሩ ሁኔታ ላይ ነው ያለሁት።
አምላክ ይመስገን። ታዲያ ወደ ሊባኖስ ለምን መጣ ሁሴን?
የተመለስኩት አንቺና አህመድ ቤተሰቦቼ እንድትሆኑ ስለምፈልግ ነው። ለልጅሽ ጥሩ ሕይወት መስጠት እፈልጋለሁ። የሆነ ነገር ልጠይቅሽ እፈልጋለሁ። ከኔ ጋር ወደ አውሮፓ መሄድ ትፈልጊያለሽ?
ኤልያስ።
ወይዘሮ ኤሊና እንዴት መጣሽ?
እጠይቅሻለሁ ብለኸኝ ነበር ግን አልመጣህም።
አይ ብዙ አልተመቸኝም ነበረ። ታውቂያለሽ፣ በጣም ስራ በዝቶብኝ ነበር። ለዛ ነው የጠፋሁት።
አዎ ይገባኛል። ግን መሐመድ ወደ ተራራው ካልወጣ ተራራው ወደ እሱ ይመጣል።
መሐመድ ወደ ተራራው ይወጣል። በድጋሚ ስላየሁሽ ደስ ብሎኛል።
አሁን ሳኦ ፖሎ ነው የምኖረው።
ኧረ በጣም ጥሩ ነው።
እና ደግሞ እዚህ የመጣሁት ቀጠሮ ለመያዝ ነበር፣ መነጋገር እንድንችል አንድ ቀን በሰፊው እንድናወራ ብዬ ነው። ኤልያስ ይመችሃል?
እንግዳ በመጣ ቁጥር አዲስ ፋይል ትከፍችና ስሙን እዚህ ጋር ታስገቢያለሽ። ከዛ ይሄን ወረቀት ትሰጪዋለሽ። ከሚላ፣ እኔ የምልሽ እስካሁን የምለውን ነገር ግን በደንብ ሰምተሽ?
ይቅርታ አድርግልኝ። በእውነት ከዚህ በኋላ በደንብ አዳምጣለሁ። ልታስረዳኝ ትችላለህ እባክህ?
እሺ በቃ በደንብ አድምጪኝ። በድጋሚ እንሞክረው። በደንብ አድምጪኝ። አዲስ እንግዳ በመጣ ቁጥር ፋይሉን ትከፍችና ስሙን ታስገቢያለሽ።
በጣም አሪፍ ነው።
ይህንን ፎቶ እዛ ላይ ለማስቀመጥ አስቤ ነበር፣ ግን ትክክለኛ አቀማመጥ አይኖረውም።
ማሪ፣ ፎቶዎቹ እንዴት እንደሚያምሩ ያቸው።
በጣም ያምራል።
አይ ለጊዜው እዛ ይሁን።
የተደሰትንበት ጊዜ ነበር።
ወይኔ ብሩኖ ምርጥ ካሜራማን ነህ። እንዴት ነው የሚያምሩት!
አመሰግናለሁ ሲቤላ።
ያምራሉ።
እንደዚህ እናድርግ። እናንተ ማህበራዊ ድረገጾች ላይ ፎቶዎቹን ልቀቋቸው፣ እኔ ስክሪኑን ልገጣጥመው።
ታዲያ የፎቶዎቹ ቅደም ተከተል እንዴት ነው የሚሆነው?
ይኸው እዚህ ጋር አለ። በደንብ ተመልከታቸው።
እስቲ ሊዮ።
በጣም አሪፍ። እነዚህ ፎቶዎች በዓለም ዙሪያ ይታወቃሉ። እርግጠኛ ነኝ።
አመሰግናለሁ። ስለወደዳችሁ ደስ ብሎኛል።
አሪፍ ናቸው።
ወድጄዋል።
እኔም።
አመሰግናለሁ።
ላይላ እይማ፣ ስለ ኤግዚቢሽኑ ሰምቼ ነበር። ያ የስደተኞች ጀልባ አሊ ዌይዌይ በሚባል ቻይናዊ አርቲስት ነው የተሰራው።
ይህም በሚመስል ጀልባ ነበር እኔ እማዬና አባዬ ወደ ግሪክ ለመሄድ ባህሩን ያቋረጥነው።
በሕይወት መኖርሽ ራሱ ተአምር ነው ውዴ። ያውም ብራዚል ውስጥ ልጄን በሆድሽ ውስጥ ይዘሽዋል እኮ ውዴ። ይህንን ሕይወት በታላቅ ደስታ ነው የምንኖረው፣ በጣም ብዙ ፍቅርና ምስጋና ይዘን ሞክረው ላልተሳካላቸው ሰዎች ስንል እናደርገዋለን።
አዎ አዎ፣ ጀሚል በጣም ደስተኛ ነኝ። በዚህ ሰዓት በጣም ደስታ ነው የሚሰማኝ።
يمكن رح حاول بعد مرة وحدة اقنعك محلك هو.
Un tatouage sur la peau, des cicatrices sur son dos, un passé bien à elle, la demoiselle. La vie bascule un bon matin, nouveau décor, nouveau chemin, un carrefour, une hirondelle, la demoiselle. La vie fait de miracles, elle a surmonté les obstacles. Aujourd'hui, elle tire les
በጣም ደስ ይላል።
ከድሮ ጀምሮ ማህበራዊ ጉዳዮች ላይ መስራት ፈልግ ነበር፣ ግን የስደተኞች ጉዳይ ላይ የገባሁት በአጋጣሚ ነው። መኪናዬ ፊት የወደቀችን ሴት አገዝኩኝ። ላይላ ትባላለች። እናም በእሷ በኩል ነው ወደዚህ የመጣሁት። በእሷ በኩል ነው አባ ዞራንን ያወቅኳቸው። እናም እዚህ ያሉትን ሰዎች በሙሉ ያወቅኩት በእሷ ምክንያት ነው። ያው እንግዲህ ከእነሱ ጋር ስቆይና የእነሱን ታሪክ ስሰማ እነሱን ለመርዳት ተነሳሳሁኝ።
ይህንን ጉዳይ ከዚህ በኋላ መደበቅ አንችልም። ይህን ፊት ለፊት ልንጋፈጠው ይገባል። ማንም ሰው ስደተኛ መሆን አይፈልግም። ማንም በስደት ውስጥ መሆን አይፈልግም።
Elle voulait faire le tour du monde, vivre ses humeurs vagabondes. Elle pense aux Indiens, aux chiennes, la demoiselle.
ሰዎች ሰዎች ሰዎች፣ አንዴ መድረኩን ላስቸግራችሁ እባካችሁ። በዚህ ማዕከል ውስጥ እባካችሁ፣ ማዕከል ውስጥ ባላችሁ ስደተኞች ስም አሁን እዚህ ላሉት እና ከዚህ ለወጡት ሰዎች እና ወደፊት ለሚመጡት ሰዎች፣ ብሩኖ ወደዚህ አንዴ ትመጣ። ብሩኖ አመሰግናለሁ ወንድሜ፣ ላደረክልን ነገር በሙሉ አመሰግናለሁ። ሕይወታችንን ለዓለም ስላሳየህልን እናመሰግናለን። ችግሮቻችንን፣ ፍቅራችንን
አመሰግናለሁ ጆን።
እና የህይወት ጉጉታችንን።
ደስ ትላላችሁ።
እድሜ ይስጥ ብሩኖ።
ብሩኖ ወዳዘጋጀው ኤግዚቢሽን ለመሄድ ስለወሰንክ በጣም ደስ ብሎኛል ጀሚል። ይሄ በጣም ሰው አክባሪ እንደሆንክ ነው የሚያሳየው።
ከዛ ሁሉ አለመግባባት በኋላ ይቅርታ ማድረጉ ትልቅ ሰው እንደሆነ ነው የሚያሳየው።
ጀሚል፣
የእኔ እዛ ድግስ ላይ መሄድ ምንም ማለት አይደለም።
ጀሚል፣ እኔ
ምን ነው? ምን?
ምጤ ሊመጣ ነው መሰለኝ።
ወይኔ አምላኬ!
ጀሚል እየመጣ ነው። ህመም እየተሰማኝ ነው።
እንዴት አወቅሽ? ምንድን ነው የምናደርገው? እሺ፣
ምን እንደምናደርግ አላውቅም።
ወይኔ አምላኬ! ወይ ሚሳድ፣ ቀስ ብለሽ ተንፍሺ። ቀስ።
አግዘኝ።
ዶክተር ሌቲሲያ ያለችውን እንዳትረሺ። እሺ፣ ተንፍሺ።
ምንድን ነው?
ልጁ ሊመጣ ነው መሰለኝ።
በጣም ነው የሚያመው።
ተቀመጪ፣ ተቀመጪ ማሬ፣ እዚህ ጋር
እንደዚህ ማመሙ ችግር የለውም አይደል?
ቀስ ብለሽ ተቀመጪ።
ሆስፒታል ልንወስዳት ወይዘሮ ራኒያ መኪናዋ እንድታወሰድ ልጠይቂያት ትችያለሽ?
እሺ፣ ሁሉም ሰላም ይሆናል ውዴ።
እባክሽ።
እንደ አምላክ ፍቃድ የልጄ ልጅ ዛሬ ይወለዳል።
ማሬ ተንፍሺ።
አምላክ ይባረክ።
እሺ፣ ልክ ዶክተር ሌቲሲያ እንዳለችሽ ተንፍሺ።
ምንድን ነው የሁሉ ሰዓት የፈጃችሁ?
ተረጋጊ። ኤግዚቢሽኑ የትም አይሄድም ሳንቲታ።
ማን ይሆን? ራኒያ፣ ራኒያ፣ ላይላ ምጧ መጥቷል። ሬድዋን በቅርቡ ሊወለድ ነው።
ውይ በጣም ደስ ይላል። ወይኔ አምላኬ።
ጀሚል ላይላን ዶክተር ሊቲሻ ጋር ለመውሰድ መኪና ያስፈልገዋል። ሚጌል መጠቀም እንችላለን?
አዎ ሚጌል ቁልፉን ስጣት እንጂ ስጣት።
ግን ላይላ የወሊድ ተቋም ብትሄድ አይሻልም?
አይ፣ የዶክተር ሌቲሲያ ሆስፒታል ይሻላታል። ሁሉንም ክትትሏን እዛ ነው ያደረገችው።
አመሰግናለሁ ራኒያ። ሚጌል አመሰግናለሁ።
ቆይ እኛም እንሄዳለን። በቃ እዛው እንገናኝ።
ቆይ እኛ ወደ ኤግዚቢሽኑ አንሄድም?
አንሄድም ሚጌል። ላይላ እስክትወልድ ድረስ መጠበቅ አለብን። ኤግዚቢሽኑን ለማየት በቂ ጊዜ አለን። ስለዚህ ወደዛ እንሂድ። እሺ በለኝ ሚጌል።
ወደ ድግሱ አንሄድም?
አዎ፣ ወደ ድግሱ መሄድ አንችልም ሳንቲታ።
ስለዚህ አብሬያችሁ ልሄድ። ቲቪ ከማየት ውጭ የማደርገው ነገር የለም።
ሳንቲታ አትችይም። ያን ያህል ሰዎች ክፍል ውስጥ መግባት አይችሉም፣ አይፈቀድላቸውም። በሩን ደግሞ ቆልፊው እሺ። ልንቆይ እንችላለን። በልና ሚጌል ና።
ይሄንን ይዩልኝ። ቆይ እኔ እንደዚህ የለባበስኩት በቃ ለመወዘፍ ሆነ፣ ያውም ደግሞ እዚህ ቤት ውስጥ።
ጥሩ ጊዜ እያሳለፋችሁ ነው?
አዎ፣ እናመሰግናለን።
አዎ በደንብ።
ይኸው።
እንኳን ደስ አለ።
እሺ፣ እዛ ጋር ያሉትን ተመልከች።
በጣም ተመችቶኛል።
ብሩኖ፣ ኤግዚቢሽኑ በጣም አስገራሚ ነው። በጣም ደስ ይላል። በጣም ብዙ ጋዜጠኞች መጥተዋል። ለስኬት ደግሞ ተዘጋጅ።
ፈጣሪ ይመስገን። በጣም ተጨንቄ ነበር።
ላይላና ቤተሰቦቿ እዚህ ለመምጣት በጣም ያረፈዱ አይመስላችሁም?
እውነት ነው። አያቴ ጋር ልደውልና ላጣራ።
አዎ
ሰዎች ጀሚል ደውሎ ነበር። ላይላ ልትወልድ ነው።
ውይ በጣም አሪፍ።
ሌቲሲያ ችግር አለ እንዴ? ልጁ እኮ ገና ቀኑ አልደረሰም።
አይ ሁሉም ነገር ሰላም ነው ብሩኖ። አሁን ወደ ሆስፒታል ልሄድ ነው። ፋሩክ አብረኸኝ ልትመጣና ልታግዘኝ ትችላለህ? ተጨማሪ ሰው ያስፈልገናል።
በጣም ደስ ይለኛል።
እሺ እንሂድ ፋሩክ።
ሌቲሲያ፣ ፋሩክ መደወል እንዳትረሱ እሺ። ልጁ እንደተወለደ ወዲያውኑ ማወቅ እንፈልጋለን።
አትጨነቅ አባት ዞራ፣ ምንም ችግር የለም። እንሂድ በቃ እንሂድ።
ብሩኖ፣ ሌላ ምንም አትሆንም። እሺ ልጄ፣ አትጨነቅ። አሁን አንተ ራስህ ላይ ነው ማተኮር ያለብህ። እሺ ልጄ። ከኦንላይን ጋዜጣው አንተን ቃለ መጠየቅ ማድረግ የምትፈልግ ሴት አለች። እንሂድ
እንሂድ። ይቅርታ እንዴ።
ይህንን አላምንም። አዎ ሊወለድ ነው። ኦ አምላኬ።
አዎ እንደምንመጣ ያውቃሉ።
ኦ እንዴት ነሽ ሌላ?
ዶክተር ፋሩክ መጣ። በሆነ ሰዓት ልዩነት ነው የሚመጣው። ወይዘሮ ሚሳድ መኪና ውስጥ የሰዓት ልዩነቱን ስትይዝ ነበር።
የወሊድ ክፍሉን አዘጋጅተናል። ዶክተር ሌቲሲያ እየጠበቀች ነው። እንሂድ በቃ።
እሺ መተንፈስ እንዳትረሺ እሺ ላይላ አይዞሽ።
በጣም ጥሩ። ተንፍሽ። አሁን 5 ሳንቲሜትር ርቀት ብቻ ነው የቀረሽ። በጣም አሪፍ። በደንብ ተንፍሺ። በደንብ ቀስ ብለሽ እባክሽ፣ በደንብ ትኩረት አድርጊ።
አንሳው ኤልያስ፣ አንሳው።
ሚሳድ ላይላ የት አለች?
ዊራኒያ፣ ላይላና ጀሚል የማዋለጃ ክፍል ውስጥ ናቸው።
ውይ አየ ኤልያስ፣ ይሄ ይንቀራፈፋል። ቀስ እያለ ነው የሚነዳው። ለዛ ነው እንደዚህ ያረፈር ነው። በጣም ይቅርታ።
ዘመድሽ ባያግዘን ኖሮ የመኪና አደጋ ይገጥመን ነበር።
ትልቁ አደጋ አንተ ማግባት ነበር።
ተረጋጊ ማሬ። ሚሳድ ተጨናንቃለች እና ሌላ እንዴት ነች?
አላውቅም። ባልየው ብቻ ነው መግባት የሚችለው ብለው አላስገባም አሉ።
ለእሷ ሲባል ነው የሕክምና አሰራራቸው።
ቢሆንም ይሄ ለእሷ አይጠቅማትም። በዚህ ጊዜ እናቷ አብራት ልትሆን ይገባል። አምላኬ ሆይ ምን ተፈጥሮ ይሆን? ኤልያስ ስልኩን አላነሳም አለኝ።
ቤትሽ በጣም ያምራል።
አመሰግናለሁ። ጠባብ ነው ግን በጣም ይመቻል።
ያን ያህል ጠባብ አይደለም። ታዲያ ወደ ሳኦ ፖሎ ለምን መጣሽ?
በድጋሚ ህይወትን መኖር ስለተመኘሁ።
እንደዚህ ስትይ መስማት በጣም ደስ ይለኛል ኤሊና።
ህይወት ላይ ምንም ነገር ማዘግየት አልፈልግም።
እኔም እስማማለሁ።
ሳኦ ፖሎ ለመኖር የመጣሁት አንተ ስላለህ ነው ኤልያስ።
የእውነት መሄድ አለብኝ፣ ምክንያቱም ማዕከል ውስጥ ሌላ ፕሮግራም አለ። ስለዚህ መሄድ አለብኝ። በጣም ይቅርታ ወይዘሮ ኤሊና።
ትንሽ ቆይ፣ ቡና ላፈላ ነው።
እሺ ጥሩ። ቡና።
ችግር አለ እንዴ?
አይ አይ አይ፣ ምንም ችግር የለም።
ድግስ ውስጥ እንዳንቺ ደስ የሚል ሰው አይኖርም።
የፈለግከውን ማውራት ትችላለህ። አታካብድ እሺ። ዝም ብለህ አድንቀኝ።
እያካበድኩ አይደለም ማሬ። በዓለም ውስጥ እንዳንቺ ቆንጆ ሰው የለም።
አይ ማሪ፣ አሁን እንዳትስመኝ፣ ምክንያቱም በትግል ነው ሊፕስቲክ ያስተካከልኩት።
እሺ፣ መሳም የለም በቃ።
አዎ አሁን መሳም የለም፣ ምክንያቱም ይህንን ለማድረግ ብዙ ሰዓት ይፈጅብኛል።
አይ ሌላም ነገር አለ ዙሌካ። ስለሆነ ነገር ላውራሽ እፈልጋለሁ። እንደምታውቂው እኛ ለረጅም ጊዜ ያህል በደስታና በፍቅር አብረን ነበርን። አብረን ረጅም ጊዜ ስላሳለፍን ሊሆን እንደሚችል እናውቃለን።
ምን ማለት ነው አልሜዳ? እባክህ ዝም ብለህ ንገረኝ፣ እየረፈደ ነው። ዝም ብለህ ንገረኝ እባክህ። ቶሎ በል።
እሺ፣ በቀጥታ ወደ ነጥቡ ሄዳለሁ።
ጥሩ።
ዙሌካ ናስር ታገቢኛለሽ?
ምን?
አግቢኝ። አብረን እንኑር፣ አብረን ተኝተን አብረን እንነሳ።
ማብራራት አይጠበቅብህም አልሜዳ። እንዴት እንደሆነ በደንብ አውቃለሁ።
የኔ ውድ መልስሽን እየጠበቅኩ ነው ማሬ።
Hello እማዬ። ሰላም እማዬ፣ ሁሉ ሰላም ነው? አይ ልንወጣ ነው። ምን ተፈጠረ? ወይኔ በእውነት አይ በቃ እማዬ አሁኑን እንመጣለን። ና ማሬ፣ ና ና። ላይላ ልትወልድ ነው። ቶሎ በል ወደ ክሊኒክ መሄድ አለብን። እሺ ቶሎ በል ቶሎ በል እባክህ እንፍጠን።
አይ ቆይ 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 ቆይ፣ መልስ አትሰጭኝም እንዴ? ቆይ መልስ እፈልጋለሁ። መልስ ስጭኝ። እኔን ማግባት አትፈልጊም እንዴ?
እናወራበታለን። ስለሱ በኋላ እናወራበታለን። እውነቴን ነው። የላይላ ልጅ ሊወለድ ነው።
አይ መጀመሪያ ይኸውልሽ ስሚኝ።
በጣም ትልቅ ነገር እኮ ነው።
ሳራ፣ ወደ ኤግዚቢሽኑ እንሂድ። እውነት በጣም አሪፍ ነው። እንደምትወጂው እርግጠኛ ነኝ።
ውይ አሊ፣ ያንተን አለመሄድ ማመን አቅቶኛል። የጓደኛ ሚስቴ ላይላ ፎቶዎች ለእይታ ይቀርባሉ እኮ።
ላይላና ጀሚል ይረዱኛል። ሙና።
ማሬ ከአብነር ጋር ሂጂ፣ በቃ ሂጂ። በዛውም ተዝናንተሽ ሰዎችንም ትተዋወቂያለሽ።
እማዬ፣ እኔ ሰዎችን ማግኘት አልፈልግም፣ ምክንያቱም አሊ ላገኘው ነው። አያስፈልገኝም። አመሰግናለሁ።
አሪፍ ነው የሚሆነው። ልታወራቸው የምችላቸው ሰዎች ይኖራሉ።
አዎ ማርያን ጨምሮ፣ ማለቴ ሳራን አደለ? የአብነር ሐሰተኛ ጓደኛና የብሩኖ ጓደኛ። ሙና፣ በዚህ ሰዓት እኔ የምፈልገው ነገር እሷን ማግኘት ብቻ ነው።
እና አሊን ላለማግኘት ብለሽ የትም ቦታ ላትሄጂ ነው?
የልጅ ልጄን ተዋት። እዛ ባትሄጂ ነው የሚሻልሽ። ይህ ማለት ካልሄድሽ ያንን አረብ ሰውዬ አታገኚውም ማለት ነው።
ከዚህ ካፌ መቼም አትወጣም አሊ። ምንድን ነው አሁን መስራት አቁምና ና ከኔ ጋር።
አሊ ልክ ነው። በጣም ብዙ ኃላፊነት አለበት። ያቺን ውሸታም አይሁዳዊ ሴት የሚያሳድድበት ምክንያት የለውም። እዚህ ያለበትን ኃላፊነት በሙሉ ይወጣል። እንደሱ ነው የሚሆነው።
እንግዲህ ሳራ፣ እኔ መሄድ አለብኝ። በጣም እየረፈደ ነው። መሄድ አለብኝ። በቃ ልሂድ።
እንግዲህ ማንም ሰው አያስቆምህም አይደል? ቻው።
ቢያንስ እስከ መንገዱ ድረስ ልትሸኘኝ ትችያለሽ። እሺ፣ ሌላው ይቀር፣ ቢያንስ እንኳን ከዚህ ሶፋ ላይ ተነሺ።
ሂጂ ማሬ ሂጂ። እንደዛ ከሆነ ወደ ዳቦ ቤት ሂጂና ለምሳ ዳቦ መግዛት ትችያለሽ። ሂጂ ሂጂ ሳራ።
አዎ ተነሽ፣ ተነሽ፣ ተነሽ።
ተነሺ፣ እሺ በቃ እሺ፣ ቶሎ በይ ሂጂ።
ጎበዝ፣ ተነሽ፣ ጎበዝ።
የእውነት ግን ለብቻዬ እንድሄድ ልታደርገኝ ነው?
ሙና፣ ማድረግ የምችለው እስከ ማዕከሉ ድረስ መሸኘት ብቻ ነው። እንደሱ ይስማማሻል አይደለ?
ተቀብያለሁ።
እመኚኝ፣ በጣም ጥሩ ጊዜ ነው የምናሳልፈው። ልክ እንደ ጨረስን መልሼ ይዤሽ እመጣለሁ።
እባክህን አሊ፣ ምን ችግር አለው? ለትንሽ ጊዜ ብቻ።
አብነር፣ እውነቴን ነው። በቃ አልሄድም።
ተይ በቃ ሙና፣ በጭራሽ አላደርገውም።
ሰላም ሙና፣ ወደ ኤግዚቢሽኑ ልትሄጂ ነው?
ሰላም። አዎ፣ አንተስ?
እሄዳለሁ፣ ግን ሳራ አብራኝ አትሄድም።
አዎ፣ የኔም ወንድም መሄድ አይፈልግም። እንድሸኝ ትፈልጋለህ?
አዎ፣ ደስ ይለኛል።
እንሂድ በቃ፣ መኪናዬ እዛ ጋር ነው።
እሺ።
ሳራ፣ አህ ማሬ፣ ምን ተፈጠረ? ማሬ ንገሪኝ፣ ምን ተፈጠረ?
አሊን ቤት ውስጥ አሁን አይቼው ነበር እማዬ። ይሄንን አላምንም። እኔ አላምንም። ለምንድን ነው ሰዎች ለየት ያለ ነገር መቀበል የማይችሉት? ለምንድን ነው እንደዚህ የሚሆኑት? የምትወጂውና የሚወድሽ ሰው ማግኘት በራሱ ከባድ ነው። ምክንያቱም ሰዎች በቃ መስማማት አይችሉም። ቤተሰቦቻቸውን መስማማት ስለማይችሉ ነው። እኔ በፍጹም ሊገባኝ አልቻለም። ለምን? ቆይ ለምን እማዬ? ታዲያ እኔን ከሚመስሉ ሰዎች ጋር ብቻ ነው መሆን የምችለው እንዴ? እንደዛ እንዲሆን አልፈልግም። አልፈልግም።
ማሬ በቃ አትዘኝ።
አልፈልግም። እኔ አልፈልግም።
በቃ ይበቃል።
እኔ እንደዛ መሆን አልፈልግም።
ከዚህ በኋላ በዛች አይሁዳዊ ሴት ምክንያት የልጅ ልጄ ሲያለቅስ ማየት አልፈልግም፣ አልፈልግም።
መቼ አለቀስኩኝ? ማን አለቀሰ?
አርጅቻለሁ፣ ግን ደንቆሮ አይደለሁም፣ ሞኝም አይደለሁም። አያቴ የሚሰራውን ነገር ያውቃል። ወደ ትውልድ ሀገራችን ደብዳቤ ልኬያለሁ እና እነሱ ለአንተ የምትሆን ሚስት ያገኙልሃል። በቃ።
ምንድን ነው ያልከው? አያቴ ሴት እየፈለክልኝ ነው? ቆይ እኔ እንዳገባ ነው አያቴ?
ክቡራትና ክቡራን፣
ዛሬ እዚህ በማዕከላችን ውስጥ የፎቶግራፈር ብሩኖ ሞንቴ ካስቲሌን ታላላቅ ስራዎችን ለማድነቅ ስለተገኛችሁ በጣም ደስ ብሎናል። ብሩኖ እባክህን ወደዚህ።
ብሩኖ! በጣም አመሰግናለሁ።